ሰላም ጤና ይስጥልን። ከአፍሪካ ሬኔሳንስ ቴሌቪዥን ሰርቪስ አርትስ ቲቪ የሰዓቱ ዜና ተጀምሯል። በሰዓቱ ዜናችን የተለያዩ የሀገር ውስጥና የውጭ ወቅታዊ ጉዳዮች እንመለከታለን። ተመልካቾቻችን እስከ ዜናችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘናል። ከዜናዎቹ ጋር መስፍን ፈለቀ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ወደ ሀገር ውስጥ ዜና አልፋለሁ። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ለይፋዊ የስራ ጉብኝት ወደ ሴራሊዮን አቀኑ። ምክትል ጠቅላይ ሚኒስትሩ በሴራሊዮን ጉብኝታቸው የሚያደርጉት ከዛሬ ጀምሮ ለ2 ቀናት ነው ተብሏል። ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ እንደሚጠቁመው ምክትል ጠቅላይ ሚኒስትሩ ጉብኝቱን የሚያካሂዱት ከሴራሊዮን ፕሬዚዳንት ጁሊየስ ማዳ ቢዮ በተደረገላቸው ግብዣ መሰረት ነው ተብሏል። በጉብኝቱ ወቅት ሁለቱ ባለስልጣናት የሴራሊዮንና ኢትዮጵያን ወዳጅነት ሊያጠናክር የሚችል ምክክር በማድረግ የመግባቢያ ስምምነት ይፈራረማሉ ተብሎ ይጠበቃል። በዓለም ዙሪያ የሚገኙ የኢትዮጵያ አምባሳደሮች በሙሉ ወደ አዲስ አበባ ተጠሩ። የኢፌዴሪ የውጭ ጉዳይ ሚኒስቴር ለሁሉም የኢትዮጵያ አምባሳደሮች ጥሪ ማድረጉን አስታውቋል። ከሚኒስቴሩ ቃል አቀባይ ጽሕፈት ቤት እንደተገኘው መረጃ ለአምባሳደሮቹ ጥሪ የተደረገው በተለያዩ ወቅታዊና ዲፕሎማሲያዊ ጉዳዮች ላይ ገለጻ ለማድረግ ተብሎ ነው። አምባሳደሮቹ ወደ አዲስ አበባ የሚመጡት በቀጣይ ሳምንትም ነው ተብሏል። በአቶ ገላሳ ዲልቦ የሚመራው የሽግግር ኦነግ አመራሮች ከኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ጋር ተወያዩም። በአቶ ገላሳ ዲልቦ የሚመራው የኦነግ የአመራር ቡድን መንግስት ያደረገለትን ጥሪ ተከትሎ ባሳለፍነው ሳምንት ወደ አገር ቤት ከተመለሰ በኋላም ከኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ጋር ለመጀመሪያ ጊዜ ተገናኝቶ ተወያይቷል። በርዕሰ መስተዳደሩ ጽሕፈት ቤት በተካሄደው የሁለቱ አካላት ውይይት የኦነግ አመራሮች የተደረገላቸውን ጥሪ ተቀብለው በሰላማዊ ትግል ለመካፈል ወደ ሀገር ቤት በመግባታቸው አድናቆት ተችሯቸዋል። ርዕሰ መስተዳደሩ አቶ ለማ መገርሳ በውይይቱ ወቅት የኦነግ ነባር አመራሮች ሲያደርጉት ለነበረው ትግል ምስጋና አቅርበዋል። ሁላችንንም ከቤት ያስወጣን ለኦሮሞ ሕዝብ ትግል ነው ያሉት አቶ ለማ መገርሳ ተለያይተን ብንቆይም ዛሬ አንድ ላይ ተቀምጠን መነጋገራችንና በጋራ ለመስራት መስማማታችን ለኦሮሞ ሕዝብ ትግል ትልቅ ተስፋ የሚሰጥ ነው ብለዋል። የኦሮሞ ሕዝብ አሁን ያገኘውን ድል ወደ ቀጣይ ምዕራፍ ለማሸጋገር መደጋገፍና አብሮ መስራት አስፈላጊ መሆኑንም ርዕሰ መስተዳደሩ አስታውቀዋል። አቶ ገላሳ ዲልቦ በበኩላቸው ድርጅታቸው የሚያደርገው ትግል እርስ በርስ ለመጠላለፍ ሳይሆን ለመደጋገፍ ነው ብለዋል። በቀጣይም እጅ ለእጅ በመያያዝና በመደጋገፍ የኦሮሞን ሕዝብ ትግል ወደ ቀጣይ ምዕራፍ ለማሸጋገር እንሰራለን ማለታቸውን የዘገበው ኤፍቢሲ ነው። ገንደ ውሃ አካባቢ በመከላከያ አካላት ደረሰ የተባለውን ጉዳት የሚያጣራ ቡድን በአስቸኳይ እንደሚላክ የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው አስታውቀዋል። ርዕሰ መስተዳደሩ አቶ ገዱ በምዕራብ ጎንደር ዞን የተከሰተውን ችግር አስመልክተው በሰጡት መግለጫ ማጣራቱ የሚካሄደው ከፌዴራልና ከሚመለከታቸው አካላት በተውጣጣ ቡድን ነው ብለዋል። እንደ ርዕሰ መስተዳደሩ አንድ የኮንስትራክሽን ድርጅት መኪኖቹን ከአንደኛው ፕሮጀክት ወደ ሌላኛው ፕሮጀክት ለማንቀሳቀስ በሞከረበት ወቅት በተፈጠረ አለመግባባት አሳዛኝ ክስተት ተፈጥሯል። ከአካባቢው የጸጥታ ሁኔታ አንጻር የተቋራጩን ተሽከርካሪዎች አጅቦ ይጓዝ የነበረው የኢፌዴሪ መከላከያ ሰራዊት ነበር ያሉት አቶ ገዱ፣ ያም ሆኖ የተፈጠረው ክስተት ግን መሆን ያልነበረበት ነው ብለዋል። ችግሩ ቢያጋጥም እንኳ በትዕግስትና በውይይት ጉዳዩን ለመፍታት ጥረት መደረግ እንደነበረበት ተናግረዋል። በተፈጠረው ግጭት በግጭቱ ውስጥ ምንም ሚና ያልነበራቸው ዜጎች አሳዛኝ በሆነ መልኩ ተጎድተዋል፣ ንጹሐን ዜጎችም ሕይወታቸው አልፏል ብለዋል። በመሆኑም የጉዳቱ ዝርዝር ተጣርቶ ያልተገባና ተመጣጣኝ ያልሆነ እርምጃ የወሰዱ አካላት በሕግ ተጠያቂ ይሆናሉ ብለዋል። በምዕራብ ጎንደር ቅማንት አካባቢ የእርስ በርስ መገዳደል እየቀጠለ ነው ያሉት ርዕሰ መስተዳደሩ ይህ ተግባር ዓላማ ቢስና መዳረሻ የሌለው ነው ብለዋል። ይህ ተግባር የአማራና የቅማንት ሕዝብን ለአደጋ ያጋለጠ አደገኛ አካሄድ ስለሆነ በአስቸኳይ መቆም አለበትም ነው ያሉት። የክልሉ መንግስት በአካባቢው ሰላም የማስከበር ኃላፊነቱን ለመወጣት ሕጋዊና ጠንካራ እርምጃ ለመውሰድ እንደሚንቀሳቀስም ርዕሰ መስተዳደሩ አስታውቀዋል። የአማራ ብዙኃን መገናኛ ድርጅት እንደዘገበው የአማራ ዴሞክራቲክ ፓርቲ ስራ አስፈጻሚ ኮሚቴ ለ2 ቀናት በአዲስ አበባ ከተማ ሲያካሄድ የቆየውን ስብሰባ የተለያዩ ውሳኔዎችን በማሳለፍ አጠናቋል።
ስራ አስፈጻሚ ኮሚቴው በክልሉ የሕግ የበላይነት ተረጋግጦ ሰላምና መረጋጋት በማስፈን በኩል መሰራት አለባቸው ተብሎ የታመነባቸውን ጉዳዮች በመወያየት ውሳኔ ማሳለፉን የማዕከላዊ ኮሚቴው ጽሕፈት ቤት አስታውቋል። ከዚህ በተጨማሪም ከተፎካካሪ ፓርቲዎች ጋር እንዴት በጋራ መስራት እንደሚቻል በዝርዝር በመወያየት አቅጣጫ አስቀምጧል። ስራ አስፈጻሚው እንደ ሀገር ሰላምና መረጋጋት በሚፈጠርባቸው ጉዳዮች ላይም ፓርቲው ያለውን አስተዋጽኦ አጠናክሮ ስለሚቀጥልበት ሁኔታ መክሯል ተብሏል። በክልሉ ሕዝቦች ላይ የሚስተዋለው የመፈናቀል ችግር ከሚመለከታቸው አካላት ጋር በመሆን ለመፍታት የሚያስችል አቅጣጫ ማስቀመጡንም አማራ ብዙሃን መገናኛ ዘግቧል። በኢትዮ ኤርትራ ግንኙነት ዳግም መጀመር የሁለቱ ሀገራት መሪዎች ሊመሰገኑ ይገባል አሉ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን። ዶክተር ደብረጽዮን ይህን ያሉት የተጀመረውን የኢትዮ ኤርትራ ግንኙነት ለማጠናከር በማሰብ የሁለቱ ሀገራት አጎራባች ህዝቦች በሰቲት ሁመራ ተከዜ ወንዝ ድንበር ላይ በተደረገ ክብረ በዓል ላይ ነው። በስነ ስርዓቱ ላይ ዶክተር ደብረጽዮን ገብረ ሚካኤል እንደተናገሩት የተቋረጠው የሀገራቱ የህዝብ ለህዝብ ግንኙነት እንዲጀመር ያደረጉት ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ ምስጋና ይገባቸዋል ብለዋል። ጨምረውም በኢትዮጵያ የትግራይ ምዕራባዊ ዞንና በኤርትራ ጋሽ ባርካ አጎራባች ህዝቦች ከእንግዲህ የተጀመረውን የሰላም ግንኙነት በማጠናከር ቀጣይ ጉዟቸውን ብሩህ ሊያደርጉ ይገባልም ብለዋል። ለግንኙነቱ ቀጣይነትም የትግራይ ክልል አስፈላጊውን ሁሉ እንደሚያደርግ ነው ምክትል ርዕሰ መስተዳደሩ የገለጹት። በተከዜ ወንዝ ዳርቻ በተካሄደው በዚሁ ስነ ስርዓት ላይ ዶክተር ደብረጽዮንን ጨምሮ ጥሪ የተደረገላቸው የጋሽ ባርካ ነዋሪዎችና ተወካዮች፣ የሃይማኖት አባቶችና የምዕራባዊ ትግራይ ነዋሪዎች ተሳትፈውበታል። መረጃውን ከትግራይ ኮሚኒኬሽን ጉዳዮች ጽሕፈት ቤት አግኝተነዋል። ሜጀር ጀነራል ክንፈን ጨምሮ 8 ተከሳሾች ከ319 ሚሊዮን ብር በላይ በማባከን ክስ ተመስርቶባቸዋል። የቀድሞው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር የነበሩትን ሜጀር ጀነራል ክንፈ ዳኘውን ጨምሮ በ8 ግለሰቦች ላይ የፌዴራል ጠቅላይ አቃቤ ሕግ ከ319 ሚሊዮን ብር በላይ በመንግስት ላይ ጉዳት አድርሰዋል ሲል ክስ መስርቷል። ስምንቱ ተከሳሾች ስልጣንን ያለ አግባብ በመጠቀም ወንጀል 7 ክሶች ቀርቦባቸዋል። በክስ ሰነዱ ላይ እንደተመለከተው ክሱ የተፈጸመው በብረታ ብረትና ኢንጂነሪንግ ኮርፖሬሽን የአዳማ እርሻ መሳሪያዎች ኢንዱስትሪ አገልግሎት የሚውሉ ትራክተርና የትራክተር ተሳቢዎች ግዢ ያለ ግልጽ ጨረታ፣ ያለ ግዢ ፍላጎትና ለሁሉም አቅራቢዎች እኩል ዕድል ባልሰጠ መልኩ ተካሂዷል በሚል ነው። በዚህም መንግስት ከገበያ ውድድር ሊያገኝ የሚችለውን የጥራት፣ የዋጋና የአቅርቦት ጥቅም ጎድተዋል ያለው ከሳሽ አቃቤ ሕግ ይህንንም ለማስረዳት የሰውና የሰነድ ማስረጃዎችን ማሰባሰቡን አቃቤ ሕግ በክስ ዝርዝሩ አያይዞ አቅርቧል። ተከሳሾች የክስ መዝገቡ ችሎት ላይ ስለደረሰባቸው በጠበቆቻቸው አማካኝነት መቃወሚያቸውን ለማቅረብ ተለዋጭ ጊዜ ቀጠሮ ጠይቀዋል። አቃቤ ሕግም በእንግሊዝኛ ቋንቋ ያቀረባቸው የሰነድ ማስረጃዎች በአማርኛ ተተርጉመው በ10 ቀናት ውስጥ ለፍርድ ቤቱ እንዲቀርቡም ትዕዛዝ ሰጥቷል። ፍርድ ቤቱም ለጥር 17 ቀን 2011 ዓ.ም ተለዋጭ ቀጠሮ መስጠቱን ሪፖርተር አስነብቧል። ላሊበላን በቀንና በማታ መጎብኘት የሚያስችል የአረንጓዴ ብርሃን ቴክኖሎጂ ሊተገበር ነው ተባለ። ከፍተኛ የቱሪዝም ፍሰትን የሚጨምር ነው የተባለው ይኸው ቴክኖሎጂ ተግባራዊ የሚደረገው ከአየርላንድ መንግስት ጋር በመተባበር ነው። የአየርላንዱ ጠቅላይ ሚኒስትር ሊዮ ቫራድካር የላሊበላ ውቅር አብያተ ክርስቲያናትን በጎበኙበት ወቅት የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳው እንዳሉት ቴክኖሎጂው በአክሱም፣ ሐረርና አዲስ አበባ ላይ ተግባራዊ ይደረጋል። የአየርላንዱ ጠቅላይ ሚኒስትር ሊዮ ቫራድካር እንደተናገሩት አየርላንድ በባህላዊ ቅርስ ቱሪዝም ዙሪያ የካበተ ልምድ ስላላት እሱን ከመጪው ግንቦትና ሰኔ ወር ጀምሮ ከባህልና ቱሪዝም ሚኒስቴር ጋር በጋራ ለመስራት ትብብር እንፈራረማለን ብለዋል። የአየርላንድ መንግስት ከባህልና ቱሪዝም ጋር በመተባበር እንደ አውሮፓውያኑ አቆጣጠር ከ2019 እስከ 2021 ድረስ የሚቆይ ባህላዊ ቅርሶችና በገጠር ቱሪዝም ላይ አብረው እንደሚሰሩም ተናግረዋል። የአየርላንዱ ጠቅላይ ሚኒስትር ሊዮ ቫራድከር የላሊበላ ጉብኝታቸውን አጠናቀው አክሱም የገቡ ሲሆን በቀጣይም የሽሬ አዲ ሀርሽ የስደተኞች መጠለያን እንደሚጎበኙ ይጠበቃል። ውድ ተመልካቾቻችን፣ ከአፍሪካን ሬኔሳንስ ቴሌቪዥን ሰርቪስ የሚተላለፍላችሁ ዜናችን እንደቀጠለ ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎች እናልፋለን። ወደ አፍሪካ ዜና አልፈናል። የካቶሊክ ቤተ ክርስቲያን የኮንጎ የምርጫ ውጤትን እየሞገተች ነው ተባለ።
የኮንጎ የምርጫ ሂደት ከታዘቡት ተቋማት መካከል በሀገሪቱ ትልቅ ተሰሚነት ያላት የካቶሊክ ቤተ ክርስቲያን አንዷ ናት። ይሁን እንጂ ቤተ ክርስቲያኗ የምርጫ ውጤት ሲገለጽ አሸናፊውና እርሷ የታዘበችው እውነታ እንዳልተገጣጠመላት በይፋ ተናግራለች። አፍሪካ ኒውስ እንደዘገበው የአፍሪካ ሕብረትና የደቡብ አፍሪካ የልማት ማህበረሰብ ታዛቢዎችም የቤተ ክርስቲያኗ ሀሳብ ይጋራሉ። ነገር ግን የስልጣን ሽግግሩን ሰላማዊ ለማድረግ ህዝቡና የፖለቲካ ፓርቲዎች ወደ ሰፊ እንዲሆኑ ከመምከር የዘለለ መግለጫ ከመስጠት ተቆጥበዋል ነው የተባለው። ተቋማቱ ይህን ያደረጉት በሀገሪቱ ብጥብጥ እንዳይነሳ በመስጋት ሲሆን፣ አንዳንድ ዲፕሎማቶች ሌላኛው የተቃዋሚ ፓርቲ ተወካይ ማርቲን ፋዩሉ በቀላሉ ማሸነፋቸውን ውስጥ ውስጡን እየተናገሩ ነው። ፋዩሉ በበኩላቸው ፕሬዚዳንት ጆሴፍ ካቢላ በምርጫ ኮሚሽኑ አሸናፊ ከተባሉት ፊሊክስ ሺሴኬዲ ጋር ተሻርከው ሀገሪቱን ከመጋረጃ ጀርባ ሆነው ለመምራት የጎነጎኑ ሴራ ነው ብለዋል። ይህን ጥርጣሬ ያጎላው ደግሞ የምርጫ ውጤት በፊት ሁለቱ ወገኖች ስልጣን ለመጋራት በድብቅ ድርድር ያደረጉ ነበር የሚል ወሬ መሰማቱ ነው። ቤልጅየምና ፈረንሳይም የምርጫ ውጤቱ እንዳስደነግጣቸውና ማብራሪያ የመጠየቅ ሀሳብ እንዳላቸው በውጭ ጉዳይ ሚኒስትሮቻቸው አማካኝነት ተናግረዋል። በመጨረሻም ቻይና እኛም ቤት ሚሳይል አለ የሚል መልእክት ለአሜሪካ አስተላልፋለች። አሜሪካ የቅኝት ነጻነት በሚል ሰበብ በደቡባዊ ቻይና ባህር የምታደርገው የቅኝት እንቅስቃሴ ያሰጋት ቤጂንግ ባላስቲክ ሚሳይሎችን ለማሰማራት መወሰኗን ይፋ አድርጋለች። ሲኤንኤን እንደዘገበው ቻይና አሰማርቻቸዋለሁ ያለቻቸው DF 26 የተባሉት ሚሳይሎች እስከ 5471 ኪሎ ሜትሮችን አቆራርጠው ተፈላጊው ኢላማ መምታት የሚችሉ ናቸው። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ሉ ካንግ አሜሪካ በተደጋጋሚ ሉዓላዊነታችንን ከሚፈታተን ድርጊት እንድትታቀብ ስንነግራት ካልሰማች አስፈላጊውን እርምጃ እንወስዳለን ብለዋል። ቤጂንግ አሜሪካ በደቡባዊ ቻይና ባህር አካባቢ የምታደርገው እንቅስቃሴ የሀገራችንንም ዓለም አቀፉንንም ሕግ የሚጥስ ነው ስትል አሜሪካን ትከሳለች። ከዋሽንግተን በኩል የሚሰጠው መልስ ግን ሁሌም በነጻነት የመንቀሳቀስ መብቴን የሚጋፋኝ አካል ሊኖር አይችልም የሚል ነው። ቻይና የቱንም ያህል ማስጠንቀቂያ ብትሰጥም እስካሁን ከአሜሪካ በኩል የተለወጠ ነገር አለመኖሩ የፕሬዚዳንት ሺ ጂንፒንግ አስተዳደር እኛም ራሳችንን እንዴት መከላከል እንደምንችል ይወቁ በሚል ነው እዚህ ውሳኔ ላይ የደረሰው ተብሏል። ከአፍሪካን ሬኔሳንስ ቴሌቪዥን ሰርቪስ አርትስ ቲቪ ሲተላለፍላችሁ የነበረው የሰዓቱ ዜናችን በዚህ ተጠናቋል። ከዜናዎቹ ጋር መስፍን ፈለቀ አብሬያችሁ ቆይታ አድርጌያለሁ። ስለተከታተላችሁ እናመሰግናለን። ሰናይ ጊዜ።